ስንዳለላለላ ሰንደል ሆይ አዝመራዬን ትቼ ልምጣ ሆይ ሰንደለላላላ ሰንደለለ ሰንደለላላላ ሰንደለ።
እዚህ ቤት ቤቶች፣ ኧረ አለሚቱ።
አቤት።
ኧረ በሱ ነሽ?
በዚህ ላይ ናዲ ማነህ?
ኧረ እንዴት አደራችሁ?
ካሳሁን።
ደህና አደርክ?
ደህና
ደህና። እንዴት ናችሁ? ይሄን ማሽን ላይ እየፈለፈላችሁ ነው?
እንግዳስ እንግዳስ ና እንሂድ ወደ ቤት።
ተይው እስኪ ቤት ነው የቆየው። ጎሎ አሁንማ ሁሉ ነገር የሙሉ ሆነ። ኧረ ምን ጎሎ ምን ጎሎ? ተይው ዝም ብለሽ ተይው፣ ቁጭ ኧረ ቁጭ ዝም ብለሽ ቁጭ።
ኧረ ንሳማ ንሳ።
አንቺ ባዶ
ኧረ ምን ችግር አለው ብለህ እንዴት ደግሞ
የማሽላ እንዴት ነው አንቺ ፍሬው? አንቺ
ዛሬ ደግሞ እንዴት ነው ፊትህ ሁሉ ተቆልቁሎብኛል። ካሳሁን ምን ተገኘ?
እንግዲህ ምን ጎሎ እናቴ አሁንማ ሁሉ ነገር እኮ ሞላ።
ነገር አለ?
ኧረ ምን ጎሎኝ እንግዲህ ሁሉ ነገር የሞልቶ ኧረ ካሳ ሞላ።
እንዴት ምን ተገኘ?
ምሽቴ ወልደ እጉጭ።
ኧረ ኧረ እሰይ እሰይ።
አዎ ወለደች።
በደስታ እንዴት ነው በሰላም ተገላገለች?
በሰላም ምን ሰላም ምን በሰላም አንቺ ጀግና ሲወለድ በሰላም ይሆናል ብለሽ ነው? ጀግና ሲመጣ እኮ አስጨንቆ አስጠብቦ ሰማይ ምድር አስፋቅሮ ነው የሚወለድ ጀግና ሲወለድ።
አይ እሱማ ጀግና ስተወለደ ሙትቸው ማስጨነቁ የማይቀር
ወይ ሙትቻ ይለያል ይለያል። የማንም ሙትቻማ እንደዛ አይደለም ሲወለድ። የኔ ልጅ ጀግና ነው። ሙች እውነቴን ነው የምልሽ ጀግና።
ተው መልስ ተመናፈቅ የተነሳ አታመጣው የለህ ወይ ካሳ እና ጀግንነትን ደግሞ ገና እንዴት ጀግንነት ምን አወቅኩ?
ጀግንነቱ የሚወጣ እንጀራ ከምጣዱ ያስታውቃል የሚል ያገሬ ሰው።
ወይ ካሳሁን እንደው አንተ ደግሞ አታመጣው ጉድ የለ።
ጀግና።
ታዲያስ ሴት ነው እንዴ ወለደች?
ኧረ ኧረ በአባቱ ነው የወጣ ወንድ ነው። በአባቱ ነው የወጣ። ስሙንም እኮ በላይነህ አልኩት።
ኧረ ደግሞ ታሁኑ እንዴት ስም ማውጣት ነው?
በላይ በላይነህ ስሙን መላክ ያወጣዋል አሉ። በላይ ገና ጀግንነቱን አይቼ ነው በላይነህ ያልኩት። አሁን ትንሽ ከፍ ይበልልኝ እንጂ ኧረ ኧረ ትንሽ እንዲሁ ድክ ድክ ማለት ከጀመረ ምን ሌላስ ይዤ ጫካው ሄድን
ወይ አንተ እንደው ኧረ ወይ ካሳሁን አሁን እንደው ለዚህ መቸኮልህ ደግሞ ስለምን በራስ ስለምን ጫካ የምታወራው?
አርበኛ ነው የሚሆን ነው የምልሽ። አርበኛ ነፍጠኛ ነው የሚሆን። የአባቱ ልጅ ተወልዶ እንግዲህ ወንድ ልጅ እኮ ተወለደ።
ወይ ካሳሁን አሁን ይልቁንስ አስተምረህ ተምሮ ያልተማሩትን ቢያስተምር ሐኪም ቢሆን ሊቀመንበር እንዲህ ደግሞ ወንበር ላይ ቁጭ ብሎ የቢሮ ቢሆንልህ እንጂ ደግሞ ይሄ ተኳሽ ምናምን ምን የምትለው ምንሽር ጓንዴ ለሱ ምኑ ነው? ደሞስ እንደው ምን ጠቀመና ነው ይሄ መተኳኮስ መገዳደል ምን ያደርጋል?
የወንበዴ መቅጫ የማንም ወንበዴ መቅጫ ነው የሚሆን። እሙሽ ነፍጠኛ ነው የሚሆን ተኳሽ ገና ገና በእርሳስ ነው ቅንድብ የሚላጭ እሙሽ። ደግሞ እኮ ነፍጠኛ ብቻ አይሆን እንደ አባቱ ነፍጠኛም ይሆናል አርበኛም ይሆናል። እንደ ቤተ ክህነቱ በቤተ ክህነቱ ይማራል፣ በቤተ መንግስቱ በቤተ መንግስቱ ይማርና ንጉስም ይሆናል እኮ።
አይ እሱ እኮ አይከፋም።
አራሽ ቀዳሽ ተኳሽ ነው የሚሆን እሙሽ የኔ ልጅ።
እንደው እናቴ ይሄን ያክል ስትጓጓለት ምነው ቀደም ብለህ ወልደህ ቢሆን እንደው ለማን በጀና ነው?
የአባቱ ልጅ ሁኖ ካልተኮሰ፣ የአባቱ ልጅ ሁኖ ካላረሰ፣ የአባቱ ልጅ ሁኖ ካልቀደሰ ምኑን የኔ ልጅ ሆናች? ምኑን ወንድ ልጅ ሆነው? ኦሮሮሮሮሮ የዛ ጀግና ልጅ የዛ መከታ ብልት ለይቶ ቅንድብ የሚመታ የኔ ልጅ ነው።
ኧረ እንደው እባክህን ተወኝ ቆሌ ነው።
ና በይ አሁን እኮ ልጥራችሁ ብዬ ነው የደስደሱ ተካፈሉ ብዬ ነው መጣችሁ። እንኳን ደስ አላችሁ በሉ። ከመጣችሁ ተጫወቱ።
እሺ
አዎ ገብሬንና አያደምሴንም ልንገራቸው።
እሺ በል ዛሬ ትንሽ ወደ ቤት አትገባም?
ኧረ ምን ጎሎኝ ዛሬ እናንተ ናችሁ እንጂ በይ አይዞሽ።
በል እሺ እንግዲህ በል እናቴ እንኳን ማርያም ማረችሽ በል መምጣቱን ትመጣ
በይ ማርያም ታኑርሽ በይ እላታለሁ። በይ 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 ቶሎ ኑ።
እሺ እንደው እንደዚህ እሰይ እሰይ እናቴ ዋናው ሰላም መገላገሏ ነው። ደግሞ እንደው እንደዚህ ደስታ ፈሽታ ይሁን እንደው ያርግለት ያርግለት እናቴ እንደው እሰይ እሰይ እናቴ እንዴት እንዴት ነው ሲያደርጉ የቆየና።
እንኳን ገዘ ወንድሜ፣ እንዴት ነው? የጀግና አባት፣ የጀግና አባት እንኳን ገዘ ወንድም አለ።
አብሮ ይገዘን፣ አብሮ ይገዘን። ወንድ ልጅ እኮ ወለድ።
ምን አባቱ እንኳን ለአንተ ለቀየው ደስታ ይላንተ።
መከታ መከታ።
ምን አባቱ ደግሞ
አሁንማ እኮ ሞቀኝ።
እንኳን አንተን ካሳሁን እኛን ጨምሮ ሞቀን። እንዲህ አንተ ደስታ ደስታችንም አይደል እንዴ? ምን አባቱ ደግሞ
ዝም ብሎ ፎክር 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 ብሎ ይመጣ።
ምንም ጫካ ሆኖ ደገላ ቢውጠው መች ሞተ ይባላል። ወንድ የወለደ ሰው አንተ ካሳሁን
ፎክር ፎክር አለኝ እኮ አሁንማ።
ምን አባቱ ፎክር እንጂ እንኳን አንተ የባለ ሀገር ልጅ የዛ ቀብራራ ባለ ሺህ ጥገት ባለ ጎተራ አርሶ አደር አርሶ ሰርቶ የሚበላ ሁላ የጎልበት ቤቱ የሞላ የባለ ታሪክ ቅመም ቀማሪ ለሃይማኖቱ ተከራካሪ የከፋ ውለታ ጫካ ይዞራል፣ በጠላቱ ላይ እርሳስ ይዘራል።
እንዲያውንም አንተ እንዲያ በለጠ
ጀግና ሲወለድ ፎክር ይለኛል፣ አመል አለብኝ ይነሳብኛል።
እንዲያ በል አንተ
በፍቅር እንጂ በጣም ለመጣ ያጠናግራል አያውቅም ጣጣ። የካሳሁን ወንድም የጀግኖች ወንድም የሚያመከታ በባዶ ሆዶ ትጥቅ የሚያስፈታ እንደ ብላት ኧረ ካሳሁን ምን አባቱ የጀግና አባት።
ኧረ ምን አባቱ አንተ
ምን አባቱ እንዲሁ ስንቱ ሲወለድ የለ እንኳን ያንተ ልጅ ካሳሁን ለቀየው ደስታ ምን አባቱ ደግሞ